ልጄ የት ነው ያለው?
ልደውልልዎት ስል መጣችሁ።
ቆይ ስልክ ለምንድን ነው የማታነሱት?
ማዘርዬ፣ እኔ እንደደወልኩሎት ለኢዱ እንዳይናገሩ።
በቃ ሂጂ እናቴ። አንቺ ያምሻል እንዴ? አሁን በዚህ ሰዓት ስለዚህ ትጨነቂያለሽ?
ኤዱ ይሄን ካወቀች እኮ ትናደድብኛለች።
የራሷ ጉዳይ። ከሙሉዬ አሁን ወሬ ይደበቃል? አይደበቅም። ሙሉዬ ስለ ልጇ ማወቅ የለባት አለባት። እሺ።
በፍጹም ልጄ አለ። ልጄ ምን ሆነ? ምንድን ነው የሆነው?
ምንድን ነው? ምን ሆነ? ምንም አልሆነም። እንዴ በዚህ ሌሊት መጡ?
እንዴት መጣችሁ ይባላል እንዴ አንቺ?
አሁን አይቀስቅሱ፣ ተኝቷል።
ምን ችግር አለው? ልጁ አይደል እንዴ? ታየው እንጂ።
ያው ከዚህ ካዩት አይበቃም? አሁን አልመለሳችሁልኝም። እንዴት መጣችሁ?
የእናት አንጀት የሚባል ነገር አለ እናቴ። ልጇ የሆነ ነገር እንደሆነ ጠረጠረሽ፣ መጣች፣ አለቀ።
ምንም የእናት አንጀት የሚባል ነገር የለም።
ኤዱዬ እውነታቸው ነው። እንደዛ የሚባል ነገር አለ
እኮ። እዩ እዩ እዩ።
ወይማ።
ኧረ ተውት፣ ይተኛበት በቃ።
ምን ሆንክ ልጄ?
ምንም አልሆነም፣ ይተኛበት።
ስማት አይደለሽም ጥዬሽ መጣሁ።
ሙሉዬ እንዴት ነው? ጠጥቷል እንዴ አነጋገሩ?
እይዬ ጠጣ እንዴ? እኔ እናት።
አልጠጣሁም።
አሁን በዚህ ሰዓት ይጠየቃል? ነገ አይደርስም።
መጥቼ ነው።
እዩዬ ራስህን ያመሃል። ማዘር ይተውት እንጂ ተኛበት።
እማ ብቻሽን እዛ ቤት ትቼሽ መጣሁ።
አንተ ዝም በል። አሁን ደግሞ ታዲያ ይረፍበት ማዘር።
እዛ ቤት ትቼሽ መጣሁ።
እዩዬ።
ምንም አልሆንም። ስለደከመው ነው የተኛበት በቃ።
ሙሉዬ እውነቷን ነው ሄዱ። ግድ የለሽም በቃ ትንሽ እርፍ ይበል።
ስለ ደከመው እኮ አይደለም፣ እኔን እንዳያነጋግር መከልከሏ እኮ ነው።
አይ እራሱ እንዳያመው እኮ ብላ ነው። ግድ የለሽም ነይ ወደ
እኔ አልሄድም፣ እኔ አልሄድም፣ በፍጹም ልጄን ጥዬ አልሄድም።
በሙሉዬ ምክንያት እንደሰከረ አውቃለሁ።
አታውቂም። እንኳን አንቺ እሱን እኔም አላውቅም።
ኧረ ታዲያ ለምንድን ነው እንዳያወራ የምትጥሪው?
በቃ እንዲተኛ ነው እንዳረብሸው።
ይኸውልሽ ባታምኚኝም ሙሉዬ እውነቱን እንዳታውቅ የምችለውን ያክል አግዝሻለሁ። እዚህ ቤት ተመልሳ ላትገባ ነገር ለምን ብላ ትጨነቅ?
እና መግባት ይፈልጋሉ እንዴ?
አላልኩም፣ ግን ሙሉዬ ከምትጨነቅ አግዝሻለሁ።
እኔም እንዲጨነቁ አልፈልግም። ምን ነው?
አደገኛ ሰው ሆነሽ የለ እንዴ?
አውቃለሁ። እኔ ልታወጣጣኝ ነው እንደዚህ የምትለው። የድሮ አራዳ እኔን ልትሸውደኝ። ማንን መሸወድ እንዳለባት እራሱ በቅጡ አታውቅም።
ይሄ የጠጣው በምንም ምክንያት ሊሆን ይችላል፣ አያገባኝ። ሙሉዬ ግን እንደዛ ማሰብ የለባት። እሷ እንደዛ ካሰበች ትዳራቸው አደጋ ላይ ይወድቃል።
ማዘርዬ ለምን እንደጠጣ ይጠይቁት፣ ይነግሩታል።
እዩዬ እዩ።
ጠንካራዋ ወይዘሮ ሙሉዬ፣ አንቺ እዛ ቤት ብቻሽን ቤት ውስጥ
የኔ ነገር አስጨንቆ
ምንድን ነው የሚያስጨንቁት?
ኧረ ተይ ሙሉዬ ተይ ልጅሽን።
ሊነግረኝ የነበረውን እኮ እሱ አስጨንቅ አስከልከላይ ነው።
ኧረ አልተናገረም። በቃ ይተውት፣ አይተኛበት።
ሙሉዬ።
በቃ ኑ ኑ ኑ እንሂድ።
ሙሉዬ በቃ ነይ ነይ፣ ግድ የለሽም ትንሽ ይለፍላት። ተኝ።
ክቧ ልታዘናጋኝ መስሎኝ ነበር። የጠላቴ ጠላት ወዳጄ የሚባለውን አባባል ግን አልጠቀምበትም። እሷ መቼም ወዳጄ ልትሆን አትችልም። እኔ ግን በዚህ እድሜ ስንት ውጣ ውረድ ነው ያየሁት። ምን ነው ውጣ ውረድ አላየሽም ልትል ነው ወይስ የኛ ህይወት እንደ ውጣ ውረድ አይቆጠርም?
የት ነበርሽ አንቺ ይህ ሁሉ ሲሆን?
እንዴት? እኔ ያለሁት እዚህ፣ እሱ ያለው ውጪ።
እንዲህ ራሱን ስቶ እስከሚሰክር ድረስ።
ማዘር ደግሞ ምን ሆነዋል? በየሰከንዱ አብረን ነው እንዲህ ምን ሆነው?
ቆይ በምን ተበሳጭቶ ነው እንደዚህ የሰከረው?
ለምን ይበሳጫል? አልተበሳጨም።
አሃ ተደስቶ ነው የጠጣው መቼም አትይኝም አይደለ?
አዎ በቃ እየተዝናና።
ምን የሚያስደስት ነገር አግኝቶ ይጠጣል?
እኔ ያለሁለት ምን ይጎልበታል?
እኔ እናቱን አጥቶ ቤት በኩል ሊደሰት።
ሲጀመር ስለ እርሱ አስቦ አያውቅም።
እንዴት?
በራሱ ጥፋት ወጥቶ ለምን ስለ እርሱ ያዝናል?
ወይኔ ልጄ፣ እንደዛ ተጨንቄ በስነ ስርዓት አሳድጌ ልጄ እንደዚህ ይበላሽ። በምን ተጨንቆ ይሆን?
በቃ ያስቡ ማዘር፣ ከዚህ በኋላ አይሰክርም።
አሀ ጭራሽ ደግሞ እንደዛ ተጨንቆ ብሶቱ ልታፈኝበት ነው።
እና ምንድን ነው የፈለጉት? ይስከር?
ኧረ በስመ አብ ጠላቱ ይስከር። በምን እንደተጨነቀ ማን አውቆለት? እንዴት አንቺ
በጣም እኮ ነው የሚገርሙት። እንዲጨነቅም አይፈልጉም። ስለ እርሶ እንዲያስብም ይፈልጋሉ። ልብ ካሎት ለምን ልጁን አይተዉትም? ህይወታችንን ለምን አንኖርም? በቃ ይተውን። ያኔ በሰላም ይኖራል። እንዲረሳዎት ያርጉ በቃ።
ምን እንዳለችኝ ሰማ? ልጆት እንዲረሳዎት ያድርጉ። እኔ ልጄን እንዲረሳኝ የማደርገው ሞት ይርሳኝና ሌላ ማሆንና የምኖረው መንደር ውስጥ ቡና እየጠጣው እንድኖር ነው እንዴ? ምን ትላለች ይቺ? ልጄን መጠጥ ካስተውኩት 13 ዓመቱ ነው። ጀግኒት ግን አስጀመርሽው አይደለም?
እጁን ጠምዝዤ ያስጀመርኩት እኮ አስመሰሉት ማዘር።
ማዘርዬ ቡና ላፍላሉት ወይስ ይሄዳሉ?
ያምሻል። በዚህ ሌሊት የምን ቡና ነው? ይሄዳሉ።
በዚህ ሌሊት ይሄዳሉ?
አዎ፣ በመጡበት መንገድ ይመለሳሉ።
አልሄድም፣ እዚሁ ነው የማድረው። የልጄን መጨረሻ ሳላይ ከዚህ ቤትም አልወጣም።
ቅድም ክቧ ነካ አድርገዋለች። ማዘር ይሄንን ሰበብ ተጠቅመው ቤት ለመመለስ ፈልገው ነው እንጂ በዚህ በሌሊት የሚያስመጣ ምን ጉዳይ አለ? እኔ እዩ መጠርጠር ደብሮኝ ነው እንጂ የሆነ ድራማማ እየሰሩብኝ ይመስለኛል። የክቧ አቋም ግን ምንም አልገባኝም። ምንድን ነው ሳልቆየብህ?
አይ ዝም ብሎ አየሩ ወጣ ገባ ስለሚል ነው። አይገርምም ግን እማ በጣም አስንፋኛለች ማለት ነው።
ምን ማለት ነው? እኔ አላስብልህም
እንዴ? አረ የራሴ ችግር ነው። እኔ ሰነፍ ያለው ሰነፍ ነኝ ለማለት ፈልጌ ነው። እማ አስንፋኛለች እንጂ እኮ ኤዱ ምናምን የሚል ቃል እኮ አልወጣኝም። ቆይ ጭራሽ ኤዱ ብያለሁ እንዴ በንግግራችን መሀል?
የሚያናደኝ ምን መሰለ፣ ይስከርም ይታመምም እናቱ አሉበት። እኚህ ሴትዮ ሞቶ ራሱ ከህይወቱ የሚወጣ አይመስለኝም። ሰው እንዴት የሰውን ችግር ለሰው ማጋራት ይህን ያክል ይከብደዋል? ጤነኝነት ነው?
እኔ ግን ጠንካራ ነኝ። እማ ሌላ ቤት እየኖረችም ሰላም ነኝ። ያው አንዳንዴ እረፍት ማጣበት እንቅልፍ ማጣበት ጉዳይ ቢኖርም አለሁኝ።
አሁን ሰው አባት በመሆኛ ጊዜው ለእናቱ ልጅ ይሆናል? አይደብርም? ይሄ ጤነኝነት ነው?
የኔን የገረመሽ? እኔ እንደውም የሚገርመኝ ምን መሰለህ፣ እማ እንዴት ከኔ ተነጥሎ መኖር ቻለችበት ነው። ይቻላል ግን።
ምን ማለት ነው? እናት ቢኖሩ ምን ያደርጉ ነበረ?
ትኩስ ትኩስ ነገር ቆንጆ፣ ይሄ የሚጠጣ።
እና ካወክበት ራስ አታደርግም? ሌሎች ወንዶች ቢሆኑ ለጉንፋን እጅ አይሰጡም፣ ቆፍጠን ነው የሚሉት።
አይደል? ጠፋብኝ አቆፈጣጠኑ።
ምን ያስቅሃል?
ኤዱ፣ አሁን የኔ ጉንፋን ነው ወይስ እማ መነሳቷ ነው ያበሳጨሽ?
በቃ አላቅም። ጉንፋን ነው ያዘህ፣ አልጋ ያዝክ፣ ተኛ፣ ሞትክ፣ ምን ሆንክ? እኔ ላንተ አንሳለሁ 10 ጊዜ እማማ መትለው።
አይ አታንሽም። አንቺማ ለእኔ በሁሉም ነገር በቂ ነሽ።
በቂ?
አአ ከበቂ በላይ አንቺ over qualified ሚስት ነሽ። እሺ ISO ለሚስት ቢሰጥ እስካሁን ከአንቺ ውጭ ማንም አይበላም። ለዛ አይደል አንቺ ከፍ ስላልሽ አይደል ጉንፋንን ታች አድርገሽ የናቅሻት። ሳድግ አንቺን ነው የምሆነው። ቁርሱን።
ማን ነው? ግቢ።
ማዘርዬ ሰላም ነው? መጣሁኝ።
ሰላም መጣሽ?
መጥቻለሁ። እንዴት ነው?
ልጄ እንዴት ነው? ጉንፋኑ ለቀቀው?
አልለቀቀውም ማዘርዬ።
ምን ያፈዝሻል ታዲያ? ቀሽር አፍልተሽ አትሰጪውም እንዴ? እሱ እኮ ስራ ስራውን ሲል ራሱን ይጎዳል።
ፈልጌ ስላጣሁት እኮ።
ለምን ይጠፋል? ቤት አለ እኮ ነው የምልሽ።
አረ የለም ማዘርዬ።
እኔ ነኝ ቤቴን የማውቀው አንቺ። ሁለተኛው መሳቢያ ውስጥ ሳብ አድርገሽ እጅሽን ክተችና ፈልጊ። ፌጦ አለ፣ ቀሽር አለ፣ ድንገተኛ አለ።
እሺ ማዘርዬ።
ደፍታችሁታል እንዴ? ይቺ ልጅን በቃ ቆሻሻ ነው ብላ ጥላው እንዳይሆን።
አረ ፈልገን ያጣ ነው ማዘርዬ።
አይ መፈለግ አይጠበቅብሽም፣ እዛው ቦታ አለ። እኔ የምልሽ ግዢ ያልኩሽን ዕቃ በሙሉ ገዛሽ?
አዎ ማዘርዬ።
ይዘሽላት ሂጂ፣ በቃ ሂጂ፣ ይዘሽላት ሂጂ። እኔ ጋ እንደመጣሽ ግን እንዳታውቅ።
እስካሁን እኮ በራሴ አስቤ የምሰራ ነው የሚመስላት። ለዛ እያደነቀች ነው።
እንደ ልጅ አርፋ ከበላች ምን ጨነቀን እኛ? እንዴ እኔ የምልሽ እንዴ ትላንት መብራት ክፈይ ያልኩሽን ከፈልሽ ወይስ ረሳሽው?
አረ ማዘርዬ ከፍያለሁ። ከባለፈው በኋላ እኮ መርሳት ትቻለሁ።
ነው? አይ ጥሩ ነው ጥሩ ነው። በቃ ይዘሽላት ሂጂ። ቆይ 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 ሰላምዬ ተነሽና ግቢና የሆነ ነገር ቢስቲ።
አረ ማዘርዬ።
ኧረ ተነሽ ተነሽና ቀምሰሽ ሂጂ። ሂጂ ግቢ።
አይ እኔ በበኩሌ ጨርሻለሁ። ከዩ ጋር ተነጋገር።
ቅድም እንዳሉኝ ማለት እዩ የሚለውን እንስማ።
ምን ላይ ነበር ያቆምነው?
አንተ ምን ወሰንክ?
እማ ከተስማማች እስማማለሁ፣ ግን እማ የምትስማማ አልመሰለኝም። እስኪ እማ የምትይው ነገር።
አረ እንዴ ማዘር እኮ ቅድም ተስማምተዋል። አንተ ነበርክ የቀረው። አመሰግናለሁ፣ አመሰግናለሁ በጣም በጣም።
እሺ መጣ።
ባለቤትህ አዛ ነው በሰው ፊት የከዳኸኝ።
ባለቤቴ ኤዱን ነው። ይኸውልሽ ኤዱ ምንም አላለችኝም። እዚህ ነገር ውስጥ አትክተቻት። ራሴ ነኝ የዘባረኩት።
አይ አንተማ ዝም ብለህ እንዲሁ አትቀባጥርም።
ውይ እናቴ፣ ይሄኛውን ገጼን አታውቂውም። ዘባራቂ እኮ ነኝ፣ ዘባርቃለሁ።
አዎ በቃ ደህና ዋሉ። አመሰግናለሁ።
እሺ እኔ የምልህ ሙሉ በሙሉ ውሳኔውን ሰምተሃል አይደል?
አዎ ማዘር ሰምቻለሁ።
በደንብ ስራ እሺ።
እሺ እሺ፣ እሰራለሁ።
ደህና ዋል፣ ደህና ዋል።
በቃ ተቀበልሽው?
በእኔ ለማሳበብ ስለፈለክ ራስህ ተወጣው፣ ግን ታባርረዋለህ።
እንዴት ነው የጂምናስቲክ ክህሎትሽ? ትተጣጠፊው የለ እንዴ እናቴ? እንዲህ እንዲህ እንደገና እንዲህ። ገና እኮ አልተቀጠረም ልጁ እኮ። ሳይቀጠር እንዴት አድርጌ ነው የማባረው? ባይሆን ትንሽ ጊዜ ስራና የሆነ ምክንያት ፈልጌ አባረዋለሁ። አይዞሽ፣ ምንም አይነት ግጭት አንቺም ኤዱም አትሰሙ።
ጥሩ፣ እኔ ምንም መስማት አልፈልግም።
በቃ።
አንቺ ወንድምሽን አስቀጠርሽው አይደል?
እንዴ ማዘር እርስዎ ኖት እንጂ ያደረጉት። እንደውም ላመሰግኖት ስፈልጎት ነበር።
ለነገሩ ባለማወቅ አሁን እንዲቀጠር አስተዋጽኦ አድርጌ ነበር። እኔማ በሱ ምክንያት እንዳንጋጭ እንዳይቀጠር የወሰንሽ መስሎኝ ነበር።
አዎ ፈርቼ እንዲቀጠር ወስኜ ነበር።
እንዲቀጠር?
እንዳይቀጠር። እንዴ እኔ ምሎትን አይሰሙም እንዴ? ለምንድን ነው የፈለጉትን እየመረጡ ቢሰሙት? እኔ ያልኮትን ይስሙ።
አንቺና ባልሽ ግን ምንድን ነው ተሳሳትኩኝ ምናምን ሲል ነበረ። እያሴራችሁብኝ ነው እንዴ?
ማ እኔና እዩ ባደረገው።
ምን?
አይ ሊሆን የሚችል ነገር አይደለም ብዬ ነው። እዩ እርሶ ላይ ሴራ ከሚያስብ ፀሐይ በምስራቅ ወጥታ በምዕራብ ብትገባ ይቀላሉ።
እሱማ ድሮም እኮ በምዕራብ ነው የምትገባው።
ስህተት የበዛ መሰለኝ። በቃ ዝም ልበል። ግን ይኸውልዎት አሁንም እኔ እንዲቀጠር አልወሰንኩም። ስለዚህ ምንም ነገር ቢፈጠር ኃላፊነቱን አልወስድም።
ፖለቲካ ቁማር ነው የምለው በምክንያት ነው። ሁለቱም ሴቶች ምንም በማያውቁበት መልኩ ነው ናቲን እንዲቀበሉት ያሳመንኳቸው።
በቃ ሄዱ እምቢ ልትል ስለምችል በእናትህ አንተ ታሳምንልኛለህ።
እንዴ የገዛ ሚስቴን በሴራ እንዳሳመናት እየጠየከኝ ነው?
እሺ ምን ችግር አለ?
እሺ ለማንኛውም ሁለቱም እሺ ካሉ ለማሳመን ሞክራለሁ።
እዩ
ስማ ናቲ፣ ተሳክቶልናል። ነገ በጠዋት ስራ ግባ እሺ?
አረ እንዳያሳስብ፣ በጠዋት ነው የምመጣው ከአንተ ቀድሜ።
እሺ እሺ።
Thank you ዋ ይመች።
ፖለቲከኞች አያችሁ፣ ምንም አይነት ደም ሳላፈስ ነው የምፈልገውን ከግብ ያደረስኩት።
ናቲን እንዲቀጥረው ያደረግኩት እኔ ነኝ። በእርግጥ ትንሽ ወላውያለሁ፣ ግን በራሱ ውሳኔ እንዲቀጥረው ነው ያደረግኩት። ቢሆንም ግን ለእኔ ሲል እንዳስገባው አውቃለሁ እና አላደነከኝም።
እማ አይገርምሽም?
ወይዬ፣
ሸወድናችሁ።
ኧረ እባክህ
በእውነት ማንም ያወቀብኝ የለም።
እሰይ እሰይ እሰይ። እሺ
አየሻ ግን እናትና ልጅ እንዴት እንደሚረዳዱ። ቆይ እኔና አንቺ አብረን አድገን ስናድግ ትክጂኛለሽ?
እሺ እኔ ማድረግ ያለብኝን አድርጋለሁ።
እሱ ነው የሚሻልሽ።
ወይኔ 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 ወይኔ፣ ሁለቱም እኮ ምስኪን ናቸው። ይኸውልህ ትዳራቸውን የሚበጠብጥ ነገር ታደርግና አናትን እንዲህ ነው የምበጠብጠው።
ኧረ በጥብጭኝ እንዴ! እኔ ሚጣ ላይ ጨክኜ እንዲህ ማደርግ ይመስልሻል?
አንተ ምን ይሳናል? ምን ይሳናል? ታደርገዋለህ እንጂ።
ከዚህ በኋላ እኮማ ብር አልጠይቅሽም። ለምንድን ነው የማትደግፊኝ?
እንዴ ለመጠየቅም አስበሃል? ይኸውልህ ልንገርህ፣ እንደውም ካሁን በኋላ እስከ ዛሬ ያሳደግኩን ገንዘብ ሁሉ ጠይቃለሁ። እኔ ልሙት ጠይቃለሁ።
የስንታችሁን ዕዳ ነው የምከፍለው? ስራው ይቅር እንዴ?
እንዴ ለምንድን ነው የሚቀረው? ሳትወድ በግድ ትሰራታለህ። የኔ እንጀራ የለም።
አረ ወጥሬ ነው የምሰራው ከእንግዲህ።
ዛሬ በጣም ደስ ብሎኛል። ስለ ናቲ አመሰግናለሁ።
ምንም አይደለ።
ታውቂያለሽ፣ ብዙ ጊዜ ገንዘቤን እንዴት ማግኘት እንዳለብኝ መንገድ አላጣም። ልክ ነሽ። የናቲ ኪስ ኪሴ ሆኗል።
አልገባኝም፣ ግን በውሳኔ ደስተኛ እንደምትሆን አልጠራጠርም።
አትጠራጠሪ።